ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁልኝ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን ወነሕመዱ ወነሽኩሩ። እናንተም ሰላም መልካም እንደምትሆኑ ተስፋ አደርጋለሁ በአላህ ፍቃድ ኢንሻአላህ ተዓላ። ውዶቼ፣ ዛሬ እንግዲህ በጣም ደስ የሚልና በጣም የሚገርም እንዲሁም በጣም ጠቃሚ የሆነ የብዙዎቻችሁ ጥያቄ፣ የብዙዎቻችሁ እንዲሁም የብዙዎቻችን ፍላጎት የሆነውን መሰረታዊ ምርጥ ፕሮግራም ነው ይዤላችሁ የመጣሁት ማለት ነው። ኢንሻአላህ ተዓላ በጣም ትወዱታላችሁ። እሱም ከርዕሱ እንዳደመጣችሁት ህጋዊ የሆነ ቦታ ወይንም ህጋዊ ከሆነ ቦታ ላይ የተሰራ ህጋዊ የሆነ ቤት በቅናሽ ዋጋ ወይንም ደግሞ አስተያየት ባለው ዋጋ በዋጋ ቅናሽ የሚሸጥባቸው ሀገራቶችን ነው እንግዲህ በዝርዝር የምናየው። ብዙ ቦታዎች እንደምናውቀው በጣም ውድ ነው። በአሁኑ ሰዓት በሚሊየን በሚሊየን ብቻ ሳይሆን በሚሊየኖች ነው የቦታ ሽያጭም ሆነ የቤት ሽያጭ። ነገር ግን በቅናሽ ዋጋ በመቶ ሺዎች ቦታም ቤትም ልንገዛበት የምንችላቸውን ቦታዎች እንግዲህ አብረን የምናይ ይሆናል ማለት ነው። ኢንሻአላሁ ተዓላ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለኡስሚ ቲዩብ አዲስ ከሆናችሁ ዘርፈ ብዙ የሆኑ ስራዎችን እንሰራለን። Subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ የምንሰራቸው ቪዲዮዎች እንዲደርሷችሁና ቤተሰብ መሆን ይችላሉ። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁን በ comment አሳውቁን። ያስተምራል ብላችሁ ካሰባችሁ ደግሞ ለሌሎች share አድርጉልን። ኢንሻአላህ እዚሁ ጋር ተያይዞ ከዚህ በፊት የሰራሁት ቪዲዮ ነበረ፣ ማለት ዛሬ ቀን ላይ ማለት ነው። የሰርቼ ያደረስኳችሁ ቪዲዮ ነበር። እሱም እንግዲህ በዩቲዩብ ተከፈለኝ፣ ደስ ብሎኛል፣ ደስ ይበላችሁና እኔን በብዛት የሚከተሉኝ ወይንም ቻናሌን በብዛት የሚከተሉት እንግዲህ ምርጥ 10 ሀገራት ወይንም ደግሞ ብዙ ቻናሌን የሚከተሉበት ያሉበት ከተማ ዝርዝር አድርሻችሁ ነበር። በዛ ዝርዝር ምክንያት ያው አንዳንድ ተቃውሞ ደርሶኛል። Comment ላይ አሳውቃችሁኛል። ያም እንዴት እኛ እኮ እዚህ እዚህ ቦታ ላይ በጣም ነው የምንከታተልህ፣ እዚህ እዚህ ከተማ ላይ በጣም ነው የምንከታተልህ፣ እንዴት የእኛን ትተህ ቅድሚያ ለሌሎች አደረክ፣ እንዴት ይሄኛው ቦታ ላይ አንደኛ መሆን ሲገባው ያላችሁኝ ያላችሁ፣ እኔ ሁላችሁንም ለሁላችሁም ማንንም ከማንም ከፍ አላደርግም፣ ማንንም ደግሞ ከማንም ዝቅ አላደርግም። ሁላችሁን በልዩ አክብሮት ከልቤ ከልቤ ለአላህ ስል ነው መወዳችሁ፣ ለአላህ ስልም ነው ማከብራችሁ። ነገር ግን እንድትረዱኝ የምፈልገው ነገር ወላሂ አልዓዚም ነው የምላችሁ፣ ደረጃውን እኔ አላወጣሁትም፣ የማውጣት ስልጣንም የለኝም፣ የማውጣት መብትም የለኝም። ይሄን ያክል እንግዲህ ደረጃም የማስቀመጥ አቅምም የለኝም እኔ። ነገር ግን ይህን ፕሮግራሙን ወይንም ደግሞ ደረጃውን ያወጣሁት እኔ ሳይሆን ራሱ ዩቲዩብ ነው ያወጣው። ዩቲዩብ company YT Studio የሚባል ውስጥ ላይ አለ ደረጃ ዝርዝር። ከዛ ቦታ ላይ ነው እኔ አውጥቼ ከዛ የተቀመጠውን ነው ለእናንተ ያደረስኳችሁ ማለት ነው። ስለዚህ እንግዲህ ውስጣችሁ የተቀየመ ካለ ትክክለኛ ወይንም ደግሞ ሀቂቃው ይሄ ነው ማለት ነው። ትንሽ ውስጥ ሚነካ comment ስላነበብኩኝ ነው፣ እንደዚህ እንደዚህ ነው ብዬ አላነበውም፣ ግን በጣም የሚረብሽ comment ስላነበብኩ ነው ይቅርታ ለመናገር እንግዲህ የፈለግኩት ማለት ነው። ኸይር ኢንሻአላህ። እሺ፣ ይህን ያክል ስለዚህ ጉዳይ ካወራን አሁን ትክክለኛውና ዋነኛው ነገር ምንድን ነው? ትክክለኛ ምርጥ የሆነ ቦታ፣ ህጋዊ የሆነ ቦታ ወይንም ደግሞ ህጋዊ ከሆነ ቦታ ላይ የተሰራ ቤት በቅናሽ ዋጋ የምንገዛበት እንዴት አድርገን ነው መግዛት ያለብን? የት ቦታ ነው ቅናሽ ቦታዎችና ቅናሽ የሆኑ ቤቶች የሚሸጡበት ከባቢ፣ እነሱን ዝርዝራቸውን አብረን የምናይ ይሆናል ማለት ነው። እንደምናውቀው ለምሳሌ በአዲስ አበባ ከተማ፣ በደሴ፣ በወሎ፣ ኮምቦልቻ፣ ሀይቅ፣ በሀረር፣ በድሬዳዋ፣ ጅማ፣ ጅማና አካባቢዋ፣ በአጠቃላይ ወደ ባህር ዳር በዋና ዋና ከተሞች የጠቀስኳቸውም እንዲሁም ያልጠራኋቸውንም ጨምሮ በመላ ኢትዮጵያ ያሉት ዋና ዋና ከተሞች ላይ ያለው የዋጋ ታሪፍ በጣም high ነው። ለምሳሌ ያክል 100% ምነግራችሁ በጎንደርና በከባቢዋ፣ ያ ማለት በ21ዱ ቀበሌ ጎንደር ላይ፣ ጎንደር ከተማ ወይንም ፋሲል ከተማ የሚባለው ቦታ ላይ 21 ቀበሌዎች አሉ። እንግዲህ statistic ለመቁጠር አይደለም፣ ትክክለኛውን መረጃ እንዳደርሳችሁ ስለምፈልግና እንድትረዱ ስለምፈልግ ነው። በዛ አካባቢ በ21ዱ ቀበሌዎች ውስጥ ቦታ መግዛት ከተፈለገ፣ እንግዲህ በቅርብ ጊዜ ሀገር ቤት ደርሼ እንደመጣው ታውቃላችሁ።
ነገራቶችን ለማጣራት በት በት ብዬ ነበር። 100 ካሬ ሜትር፣ 100 ካሬ ሜትር እዛ አካባቢ በ21ዱ ከተማ በ21ዱ ቀበሌዎች ህጋዊ የሆነ ቦታ ካርታ ፕላን የተሰራለት ካርታ ፕላን ያለው 100 ካሬ ሜትር ለመግዛት ዝቅተኛ 1 ሚሊዮን 200 ሺህ የኢትዮጵያ ብር ነው። 1 ሚሊዮን 200 ሺህ ማለት በጣም በርካሽ አገኘ ተብሎ ነው። Normal ሂሳቡ 1 ሚሊዮን 500 ሺህ የኢትዮጵያ ብር ነው። ከዚህ በፊት እንደዚህ አልነበረም። የዛሬ 7 ወር፣ 8 ወር፣ 6 ወር እንደዛ አልነበረም። በጣም በሚገርም ሁኔታ ማለት ነው። የዛሬ ዓመት 400 ሺህ ብር፣ 500 ሺህ ብር ተሽጧል። 100 ካሬ ሜትር፣ 125 ካሬ ሜትር። እኔ ሀገር ቤት በሄድኩበት ሰዓት ግን 100 ካሬ ሜትር ከ1 ሚሊዮን 200 ሺህ ብር በበላይ ነው እየተሸጠና እየተቸበቸበ ያለው። ያ ማለት ምንም ያልተሰራበት ባዶ ቦታ ማለት ነው። ስለዚህ በዋና በየትላልቅ ከተሞች ጎንደርን ጨምሮ በትላልቅ ከተሞች ላይ የዋጋ ታሪፉ ከዚህ የበለጠ እንጂ ከዚህ ያነሰ በዋጋ ታሪፍ አናገኝም። ስደት ላይ ያለን ሰዎች ደግሞ እድሜያችን ነው እየቆረጠምን እየቸረቸርን የምንኖረው፣ እንደ ሻማ እየቀለጥን ነው የምንኖረው። ይሄን ያክል ጊዜ አሳራችን በልተን መከራችን አይተን ለፍተን ደክመን ሺህ ዓመት እንኳን ብንቆይ አሁን ያልነውን ነገር ቦታ ገዝተን በ1 ሚሊዮን ምናምን ቦታ 100 ካሬ ሜትር ቦታ ገዝተን ከዛ በኋላ እንደገና ቤት ሰርተንበት ሊሆን የማይችል ነገር ነው። በሬ ወለደ ነው የሚሆንብን ነገሩ። በተለያዩ ኢትዮጵያ ባሉ ዋና ዋና ከተሞች ከዚህ የበለጠ እንጂ ያነሰ ሂሳብ አናገኝም። ስለዚህ ልናደርግ የሚገባው ዋና ነገር ምንድን ነው? ትልቁ ነገር የግድ የምንገዛው ቦታ መግዛታችን፣ ትልቁ ነገር ቦታ መግዛታችን አንደኛ ነገር፣ ሁለተኛ ደግሞ ህጋዊ መሆኑን ማረጋገጥ ብቻ ነው ያለብን። በተለይ ባንክ ላይ ብር ከምንሰበስብ የኛ የሆነ ሰው እናቶቻችን አባቶቻችን ያልናቸውን ትዕዛዛችን የሚሰሙንና የሚያከብሩልን አድርጉልን ያልናቸውን ነገር የሚያደርጉልን ከሆነ ባንክ ላይ ከምናስቀምጠው የትም ቦታ ይሁን ብቻ ህጋዊ ይሁን ቦታ ገዝተን ማስቀመጡ ነው ለእኛ ጥሩ። ያ ማለት ቀለል ባለ አማርኛ ምንድን ነው? በሚገባችሁና በምንግባባበት ቋንቋ ላውራ ብዬ ነው። በጎንደርና በከባቢዋ 100 ካሬ ሜትር ስንት እንዳለ ነግራችኋለሁ። ከ21ዱ ቀበሌ ውጭ ግን ስትሄዱ በጣም ይገርማችኋል፣ በጣም ይደንቃችኋል። 200 ካሬ ሜትር ወደ ጨዋሂት፣ ቆላድባ ምናምና የሚባሉ ትንንጥ ከተሞች አሉ። ወይንም ደግሞ ከጎንደር ከተማ ከ21ዱ ቀበሌ 60 ኪሎ ሜትር፣ 70 ኪሎ ሜትር፣ 80 ኪሎ ሜትር ተጉዛችሁ ብትሄዱ የምታገኙት በጣም በሚገርም ሁኔታ ነው። 100 ካሬ ሜትር በ300 ሺህ ብር፣ በ400 ሺህ ብር መግዛት ይቻላል። በዚህ በስተሰሜን በኩል፣ በጎንደር በስተሰሜን በኩል ብትሄዱ ካርታ ፕላን ገና አልተሰራለትም። ያ ማለት ህጋዊ ነው፣ በይዞታ የኖረ ቦታ ነው። 70 ዓመት፣ 80 ዓመት፣ 90 ዓመት በህጋዊ ይዘውት የቆዩ ነው እየከፈሉበት። ነገር ግን ካርታና ፕላን አልተሰራለትም። ቦታው ሄጄ ስላረጋገጥኩኝና መረጃው ስላለኝ ነው የምነግራችሁ። እዛ አካባቢ አሁን 200 ካሬ ሜትር 350 ሺህ ብር ያሉን ቦታ አለ። በጣም በሚገርምና በሚደንቅ ሁኔታ ማለት ነው። ወላሂ ህጋዊነቱ የተረጋገጠ ነው። ነገር ግን 200 ምናምን 225 ወላ ተውት፣ 200 ካሬ ሜትር እና ማድረግ ያለብን ትልቁ ነገር ብቻ ቦታ ይሁን እንጂ የግድ ከተወለድንበት ካደግንበት ከተማ መሆን አለበት ብለን ብዙ መጦዝ የለብንም። ምክንያቱም እንኳንስ ኢትዮጵያ ላይ ተቀምጠን ዓለም እንኳን ጠባ አንድ ሰፈር ሆነች እየተባለች ባለችበት ሰዓት እኛ ኢትዮጵያ ላይ ተቀምጠን ከዚህ ቦታ ይሄ ይሻለናል፣ ከዚህ ከተማ ይሄ ይሻለናል ብለን ልናማርጥ አይገባንም። ብቻ የትም ይሁን ህጋዊ ቦታ ይሁንልን፣ ገዝተን እንጠቀምበት፣ ይቀመጥ። ከወደድነው ቤት ሰርተን ፏ ብለን እንኖርበታለን። አለበለዚያ እንሸጠዋለን። ትርፋማ ነው የምንሆነው። ቤትም ቢሆን እንኳን አሁን እንደነገርኳችሁ ቤት ምን ልግዛ ብትሉ አሁን ወደ እነዚህ ወዳልኳችሁ ቦታዎች ከጎንደር ወጣ ብሎ ወይንም ደግሞ ከከተማችሁ ወጣ ወጣ ብሎ ባሉት፣ በሌላ አነጋገር የገበያ እንቅስቃሴያቸው ዝቅተኛ የሆነ ወይንም የከተማ ስምነት ትንሽ ዝቅተኛ ሰፈር ወይንም ዝቅተኛ ቦታ፣ ገጠራማ የሚባሉ ቦታዎች ላይ ነው ትኩረታችን ማድረግ ያለብን። ምክንያቱም በእርግጠኝነት የምነግራችሁ ነገ ነገ ወዲያ ዞሮ የወጣለት ያበደ ከተማ መሆኑ ስለማይቀር ማለት ነው። በምንችለው መልኩ ይሄን ብናደርግ በጣም ተጠቃሚ እንሆናለን። ኢንሻአላሁ ተዓላ ውዶቼ ፕሮግራሜን ትወዱታላችሁ፣ እንዲሁም ደግሞ በምንችለው መልኩ ተጠቅማችሁበታል ብዬ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።